አይደለም ጥሩ ለብቻ መቆርቆር። ቤተክርስቲያን እንግዲህ ነፍሰ ክርስቲያን ቤተክርስቲያን ደግሞ የክርስቲያን ነፍስ ናት። ስለዚህ ይህችን ነፍሳችንን ደግሞ እንቅጣት። የምንቀጣው ስጋችንን ቀጥተን ነፍሳችን ለፈጣሪ ማሳደር እንድንችል፣ ነፍስ ስጋን ተከትላ በፈጣሪ ላይ እንዳታምፅ ማለት እንዳታምፅ ከሁሉ አስቀድሞ እግዚአብሔር ጽድቁን መንግስቱን እየፈለጉ መጾም፣ መጸለይ፣ ራስን ማማረር። እንዲያውም ዳዊት ይመልሳል ነፍሴን በጾም ቀጣኋት ብቻ ሳይሆን አስመረርኳት ብሎ ምን ብሏል? አስመረርኳት፣ አስካድኳት አይደለም፣ እንድትክድ አላደረጋትም። ግን ተማራ ለፈጣሪ እንድትገዛ ስጋዊ ፈቃድ እምቢ ብላ አንቅራ እንድትተው ማለት ነው። ለዘይፈቅድ ይትለወኒ ይጽላእ ነፍሶ ወያሕትም፣ እኔ ሊከተለኝ የሚወድ ቢኖር ይጨክን ነፍሱን ይጥላ ይላል። ነፍሱን ይጥላ ማለት በስጋ ውስጥ ላኖራት ብሎ ስጋውን እየቀለበ አይኖር፣ ከስጋ እስክትለይ ድረስ ይጨክን ይጋደልባት። ወይርሳዕ መስቀለ ሞቶ ይትለወኒ፣ የሞቱን መስቀል የሞቴን መስቀል አለ ክርስቶስ የሞቱን መስቀል እያለ እስመ ኩሉ ጾሮ ይጸውር፣ የራሱን ሸክም ሁሉ ሊሸከም ይገባዋል ተብሏል። ስለዚህ የራሱን መከራ መሸከም ይሄ ምኩራብ ጸርቷል የተባለበት ሳምንት ነው። ምኩራብ ሰውነታችን ቤተ ጸሎት፣ synagogue የሚባለው የእኛም ህንፃ ቤተ መቅደስ ወደ ዋናው ህንፃ ቤተ መቅደስ መድረሻ የኛ የክርስቲያን ሰውነት የእግዚአብሔር ቤተ መቅደስ ነው። እንዳናፈርሰው የእግዚአብሔር ቤተ መቅደስ ማፍረስ ነው ተብለን ተከልክለናል። ስለዚህ መቅደስ ሰውነታችንን ህንፃ አካላችንን ለሥላሴ ማደሪያ የሆነው ቤታችንን በምኩራብ ሳምንት እኛም ደግሞ በጾም ጅራፍ፣ በስግደት ጅራፍ፣ በምጽዋት ጅራፍ፣ በጸሎት ጅራፍ፣ በመልካም ምግባር በበጎ ትሩፋት ጅራፍ ለእግዚአብሔር እንድናስገዛው ንጹሕ የጸሎት ቤት ቀማኛ ወንበዴ የሚረማመድበት ዓለም በመረጃ በሚል አድማስ የሚገዛው ሳይሆን በማስረጃ ቤተክርስቲያን በምታስተምረው ትምህርት ጥላ በመኖር የሐዋርያት ሥራ ምዕራፍ 1 ቁጥር 2 ላይ ጌታችን ኢየሱስ ክርስቶስ ከተነሳ በኋላ እስከ ዕርገቱ ድረስ በብዙ ማስረጃ ለደቀ መዛሙርቱ ስለ እግዚአብሔር መንግሥት እየነገረ እያስተማራቸው ነው። በብዙ ማስረጃ። ስለዚህ መረጃ የሚገኝበትን ይህንን ጆሯችን የሚሰማውን ነገር ትተን ማስረጃውን የምትነግረን ቤተክርስቲያን መስማት። ቅዱስ ያሬድ ጹሙ፣ ነገር ግን ምግብን ከመከልከል ብቻ አይሆንም፣ ዓይናችሁም ይጹም፣ ጆሯችሁም ይጹም፣ አንደበታችሁ ይጹም ብሏል። ይህ ጅራፍ ነው። ግረፉት፣ ጆሯችሁን ግረፉት፣ ክፉ ወሬ እንዳይሰማ። ቅድም በጣም ጥሩ ነገር ተናግረዋል። ቴሌቪዥን የሌላቸው ብፁዓን ናቸው። የሚሰሙት ሰምታችሁ ቲንቲንም አሰማላችሁ። ምክንያቱም ጆሮን የገረፈ ሰው ቴሌቪዥን ያጣ ሰው ማለት ነው። መረጃ ብሎ ከመስማት ማስረጃ የተቀመጠበትን የሕይወት ቃል መጽሐፍ ቅዱስን እያነበቡ መክበርና መኖር ማለት ነው። እግዚአብሔር አምላክ መልካምና በጎን ሰምተን መልካምና በጎን ሰርተን ለመንግስቱ የተገቡትን በቀኙ ሲያያቸው ከዚያ መካከል ተገኝተን የአባቴ ብሩካን ወደ እኔ ኑ የሚለውን ዘላለማዊ ቃል እንድንሰማ በቸርነቱ ይርዳን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ ኃይሉን በታቦት በመስቀሉ መንፈሳዊውንም በረከት በእምነት በጠበሉ ተቀብለን በኦርቶዶክሳዊቷ ቅድስት ቤተክርስቲያን ጥላ ስር ጸንተን የመንግስቱ ወራሽ እንድንሆን እግዚአብሔር የሁላችንን ፍጻሜ ያሳምርልን።